ሰላም እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። በዛሬ ትምህርታችን ይዤላችሁ የመጣሁትኝ አማርኛ ቃላቶችን መጻፍ ሲሆን ይሄ ችግር የአብዛኞቻችሁ ችግር ነው። ማንበብ ትችላላችሁ፣ ነገር ግን የሆነ ቃል ተሰጧችሁ ወይም አረፍተ ነገር የሆነ ጽሁፍ ተሰጧችሁ ማንበብ ይከብዳችኋል ማለት ነው። ነገር ግን የዚህ ሚስጥሩ ዋነኛ ሚስጥሩ ምንድነው? ድምጾቹን በትክክል መጥራት አለመቻል፣ ቀድሟችሁ ድምጾቹን አለማወቅ ነው ማለት ነው። ስለዚህ ዛሬ የምናየው ይሄንን ችግር እንድትፈቱ ከዚህ ላይ ቃላቶችን እኔ እየነገርኳችሁ እነዚህን ቃላቶች እናንተ መጻፍ በደብተራችሁ እንድትችሉ ማለት ነው። እኔ እየተናገርኩኝ ቃሉን እዚህ ላይ እየጻፍኩኝ ያሳያችኋለሁ ማለት ነው።
ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።
Okay፣ በመጀመሪያ ባለ ሁለት ሆሄዎችን ቀለል እንዲላችሁ አሳያችኋለሁ። ከዛ ባለ ሶስት፣ ባለ አራት እያልን ከዚሁ ላይ እንለማመዳለን። እናንተ ቪዲዮውን እያቆማችሁ መጻፍ አለባችሁ ማለት ነው። ቀጥታ ወደ ቪዲዮአችን። አዳዲስ የሆናችሁ የዚህ ቻናል subscribe በማድረግ እንዲሁም like በማድረግ ለብዙ ልጆች እንዲደርስ ማድረግ ትችላላችሁ ማለት ነው። ቀጥታ ወደ ቪዲዮአችን። Okay፣ በመጀመሪያ ምንድን ነው መጻፍ የፈለኩትኝ? ሄደ ሄደ። አዳምጡ። ሄደ የሚለው ሁለት ድምፅ አለው ወይም ሁለት ፊደልን የያዘ ነው ማለት ነው። ስለዚህ ከዛ ውስጥ የመጀመሪያውን እንዴት ያለው ከሀ ቤተሰብ እንደሆነ እርግጠኛ ነኝ። ነገር ግን ሄ ነው ያልኩትኝ። ሄ ስለሆነ ሀሁ ሂ ሃ ሄ አምስተኛ ላይ የሚገኝ ወይም ደግሞ አንዴ ጽፌ ላሳያችሁ። ሀ ሁ ሂ ሃ ሄ ህ ሆ። ስለዚህ ከነዚህ ውስጥ ሄ ማለት ይቺ ናት። ሄ ደ ነው ያልኩት። ስለዚህ ይችን እጽፋለሁ። ከዛም ደን መጻፍ ነው ማለት ነው። ደ ማለት የመጀመሪያ ድምፅ ስለሆነች ሄ ደ አያችሁት አይደለ? ይሄ ምን ይላል ማለት ነው? ሄ ደ ብለን እናነባለን ማለት ነው። ደ ማለት የመጀመሪያ ፊደል ነው፣ የመጀመሪያ ድምፅ ነው። ሌላው ደግሞ ለምሳሌ መጣ ማለት ፈለግሁኝ። መጣ፣ መ ማለት የመጀመሪያ ፊደል ነው። በመጀመሪያ ሁለት ድምፅ መሆኑን እርግጠኛ መሆን አለባችሁ። መና ከዛ ጣ ማለት ነው። ስለዚህ መን እንጽፋለን እንደዚህ። ጣ ማለት ደግሞ የጠ ቤተሰብ ነው። የጠ ቤተሰብ ሆኖ ጠ ጡ ጢ ጣ። ይህንን ነው እኛ የፈለግነው። ጣ የሚለው ፊደል ወይም ድምፅ ይሄ ነው። አራተኛ ላይ የሚገኘውን ድምፅ ነው የፈለግነው ማለት ነው። ስለዚህ ይህንን እንጽፋለን፣ ሌሎቹን እናጠፋቸዋለን። መጣ፣ መን አጠፋሁት እዚህ ላይ ይኸው ምን ይላል ይሄ በአንድ ላይ መጣ መጣ። አያችሁት አይደለ? ስለዚህ መጣ ብለን ስንጽፍ በእንደዚህ እንጽፋለን ማለት ነው። Okay፣ ለምሳሌ ቀጣይ ደግሞ ምን ብለን እንጽፋለን? ቀረ ቀረ። ቀ ማለት የመጀመሪያዋ ነች። ረ ማለትም የመጀመሪያዋ ነች። ስለዚህ ሁለቶቹ የመጀመሪያ ፊደላቶች ስለሆኑ አይከብዱም ማለት ነው። ቀረ ቀረ ብለን እንደዚህ እንጽፋለን። አሁን ደግሞ ለምሳሌ ቀሪ ማለት ብንፈልግስ? ቀሪ፣ ቀ የመጀመሪያዋ ነች። በትክክል ድምጾቹን በደንብ ማስታወስ አለባችሁ። መጀመሪያ ከመጻፋችሁ በፊት ድምጾቹን በትክክል ማስታወስ መቻል አለባችሁ። ቀሪ ነው ያልኩት። ሪ ማለት ግን ረ ማለት አይደለም። ረ ሩ ሪ አያችኋት አይደለ? ስለዚህ ይችኛዋ ማናት ማለት ነው? ሪ። ስለዚህ ሌሎቹን እናጠፋቸዋለን። ሌሎቹን እናጠፋቸዋለን። ቀሪ ብለን ስንጽፍ በእንደዚህ ነው ማለት ነው። ቀሪ። Okay። ሌላው ደግሞ ምን ብዬ መጻፍ ፈለግኩኝ? ሰባ ሰባ። ሰ የመጀመሪያው ፊደል እንደሆነ አይከብድም። ሰ ባ ባ ማለት ደግሞ በ ቡ ቢ ባ አራተኛ ላይ የሚገኝ ፊደል ነው ማለት ነው። ባ ይኸው አራተኛው ፊደል ይሄ እግሩ አጭር ነው። ባ ሰባ ብለን በእንደዚህ እንጽፋለን ማለት ነው። ሰባ። Okay። ሌላው ደግሞ ስም ማለት ብፈልግ ስም ስም። ስለዚህ የመጀመሪያው ስ ስ የሚባለው የሰ ፊደል ቤተሰብ እንደሆነ ይታወቃል። ነገር ግን የመጀመሪያው አይደለም። የመጀመሪያው ሰ ነው። ስ የሚለውን ድምፅ እስከምናገኝ ድረስ እንቆጥራለን ከሰ ጀምረን ማለት ነው። ያ ማለት ስንቆጥር ለምሳሌ ሰ እንላለን፣ ሱ እንላለን። Okay፣ ስ የሚለውን ድምፅ እስከምናገኝ መቁጠር አለብን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ። አያችሁት አይደለ? ይችኛዋ ስን ነው እኔ ያልኩት ማለት ነው። ስ ም ነው ያልነው። ስለዚህ ይችን እናስቀርና ሌሎቹን እናጠፋቸዋለን። ሌሎቹን እናጠፋቸዋለን ማለት ነው። በደንብ ተከታተሉ፣ በደንብ ግልጽ ይሆንላችኋል በዛሬ ትምህርታችን። Okay፣ ስለዚህ ከዚህ ላይ አሁን ምን ም ማለት ይቺ ስድስተኛ ላይ የምትገኘዋ ይቺ ናት ማለት ነው። ስለዚህ ስ ም የሚለውን በእንደዚህ መጻፍ እንችላለን ማለት ነው። ስም ስም ብለን በእንደዚህ ነው የምንጽፈው። ነገር ግን አሁን ስማ ማለት ብፈልግ፣ ስማ ማለት ብፈልግ ስ ይቺ ራሷ ነች። ስን አውቀናታል። ማ የሚለውን ድምፅ እስከምናገኝ የመን ቤተሰብ መቁጠር አለብን ማለት ነው። መ፣ ሙ፣ ሚ፣ ማ። ይኸው አራተኛ ላይ የሚገኘው ማ የሚል ድምፅ ይሄ ነው። ስለዚህ ይህንን እናስቀርና ሌሎቹን ምን እናደርጋለን? እናጠፋቸዋለን ማለት ነው። ይኸው ይሄ ምን ይላል ማለት ነው? ስማ ስማ ብለን እናነባዋለን ማለት ነው። አብዛኞቻችን ችግር አሁን እነዚህ ድምጾቹን በትክክል መጥራት አለመቻል ነው። ከዚህ በፊት ግን ድምጾቹን ማወቅ አስፈላጊ ነገር ነው፣ በጣምም ግዴታ ነገር ነው። ምክንያቱም ድምጾቹን ካለየናቸው መጀመሪያ ላይ ፊደላቶቹን ቅርጻቸውን ብንይዛቸውም ድምፁ በጣም ወሳኝ ነገር ነው። ከድምፁ ጋር አዋህዶ ለማያዝ ቅርጻቸውን ከምንም በላይ ድምፃቸውን ማወቅ ያስፈልጋል። ያ ማለት ድምፃቸው ማለት ሰባቱን ቤተሰቦች ለምሳሌ የሀ ከሆነ ሀ ሁ ሂ ሃ ሄ ህ ሆ፣ ለ ከሆነ ለሉ ሊላ ሌ ል ሎ የሚሉ ሰባቱን ድምጾች በትክክል መያዝ ይኖርባቸዋል ማለት ነው። So ስንመለስ ከዚህ ላይ አሁን ስማ የሚለው እንደዚህ ከጻፍነን አሁን ደግሞ ስሜ ማለት ብፈልግ ስሜ ለምሳሌ ስማችሁን ለማስተዋወቅ ስሜ እንደዚህ ነው ብለን ለመናገር ስሜ ማለት ግዴታ ይኖርብናል ማለት ነው። ስለዚህ ስ ማለት ይቺ ራሷን እንጽፋታለን። ይችን ስን እንጽፋለን ማለት ነው። ሜ የሚለውን ግን እስከ ሜ ድረስ እንቆጥራለን ከመጀመረን መ፣ ሙ፣ ሚ፣ ማ፣ ሜ። አያችሁት? ሜ የምትለዋን ፊደል ድምፅ አገኘናት ማለት ነው። ስለዚህ ስሜ ብለን ለመጻፍ ይችን እንጽፍና ሌላውን እናስወግዳለን፣ reject እናደርጋለን ማለት ነው። ስለዚህ ይኸው ይሄኛውን ላስወግደው ነው፣ አያስፈልግም ማለት ነው። እኔ የፈለኩት ማን ብዬ ነበረ? ስሜ ብዬ ለመጻፍ ነው። ስሜ። Okay። ስለዚህ ይሄንን ይመስላል ማለት ነው። በጣም ቀላል ነው። ከዛ ለምሳሌ በላ ማለት ብፈልግ በላ፣ በ ማለት የመጀመሪያ ፊደል ነች እንደሚታወቀው በ። ከዛ ላ ላ የሚለው ድምፅ ደግሞ የለ ቤተሰብ እንደሆነ ማሰብ እንችላለን። ነገር ግን ለ ከለ ውስጥ ነው እንጂ ለ አይደለም ራሱ። ለሉ ሊ ላ፣ ለ ሉ ሊ ላ። ስለዚህ እኛ የፈለግነውን ድምፅ ይህንን ነው። ሌሎቹን እናስወግዳለን ማለት ነው። ስለዚህ ይሄን አስወገድኩት። ይሄን ሳስወግደው ይሄኛው ምን ይላል ማለት ነው? በላ የሚል አነባብ ይሰጠናል ማለት ነው። በጣም ቀላል ነው። እሺ፣ ሌላው ለምሳሌ ደራ ማለት ብፈልግ ደራ፣ ደ ማለት የመጀመሪያ ፊደል እንደሆነ አውቃለሁ። ደ ራ ማለት ግን ረ ሩ ሪ ከዛ ራ ራ ማለት ነው። ይሄኛው ራ ይባላል። ስለዚህ ሌሎቹ ስለማያስፈልጉ አጠፋቸዋለሁ። ደራ ብለን ስንጽፍ በእንደዚህ እንጽፋለን ማለት ነው። ደራ። እነዚህ ባለ ሁለት ሆሄ ወይም ሁለት ፊደላት የያዙ ቃላቶች ናቸው።
ከዚህ በቀጣይ ደግሞ ምን እናያለን መሰላችሁ? ባለ ሶስት ሆሄ ቃላቶች ወይም ሶስት ፊደላቶችን የያዙ፣ ከዚህኛው ደግሞ ትንሽ ከበድ ሊል ይችላል ከሁለቶቹ ማለት ነው። ከዛ ደግሞ ባለ አራት፣ ባለ አምስት እያለን እንቀጥላለን። ለዛሬ ግን ባለ ሁለት እና ባለ ሶስቶችን እንዴት ማንበብ እንደምንችል በዚህ መንገድ አሳያችኋለሁ። ስለዚህ ቀጣይ ምንድን ነው የምንሄደው? ለምሳሌ አበበ ማለት ብንፈልግ አበበ ባለ ሶስት ነው። ሶስት ድምፅ ነው። አበበ ሶስት ስለሆነ ሶስቴ መጻፍ አለብን ማለት ነው፣ ግዴታ ነው። አሁን አንዳንድ ሰው ልክ እንደዚህ ብላችሁ አበበ ሲል እንደዚህ ነው ብላችሁ ልታስቡ ትችላላችሁ። አይደለም፣ ሶስቴ ነው የጠራ ነው። ሶስቴ ሶስት ሊኖር ይገባል። አ በ በ ሶስት ድምፅ፣ ሶስት ለሶስት ድምፅ ሶስት ውክል ያስፈልገዋል ማለት ነው። በሌላ አባባል ለሁለት ድምፅ ደግሞ ሁለት ውክል ያስፈልገዋል ማለት ነው። ስለዚህ እነዚህ የምንጽፋቸው ፊደላት የምንላቸው የድምጾች ውክል ናቸው። ለምሳሌ ይሄኛው አ የሚለው የአ ድምፅ ውክል ነው። እንደገና ደግሞ ይሄኛው በ በ የሚለው ድምፅ የምናወጣው ድምፅ ተወካይ ወይም ውክል ነው ማለት ነው። Okay፣ ስለዚህ አ በ ብለናል። ሁለተኛ ደግሞ በ ማለት ይጠበቅብናል ማለት ነው። ተመሳሳይ ስለሆነ እዚህ ጋር በበ ድምፅ ተመሳሳይ ስለሆነ ሁለቴ በበ ብለን እንጽፋለን። አበበ፣ ምክንያቱም አበበ ሁለቴ ነው በበ ያልነው ማለት ነው። ስለዚህ አንዱን ብቻ መሆን የለበትም ማለት ነው። አበበ ሁሎችም የመጀመሪያ ፊደላቶች ናቸው ማለት ነው። አሁን ይህንን ቀየር ላድርገውና አበባ ማለት ብፈልግስ? አበባ አ እጽፋለሁ፣ በ ባ፣ በ አልተቀየረም። ባ ስንል ግን ይቀየራል ማለት ነው። ስለዚህ ባ ማለት በቡ ቢ ባ አራተኛ ላይ የሚገኝ ፊደል ነው። ያ ማለት በደንብ ተከታተሉ። በ ቡ ቢ ባ ታያችሁት። ስለዚህ ባ ማለት ይሄኛው አራተኛ ላይ የሚገኘው ፊደል ነው እንጂ የመጀመሪያው በ ነው የሚባለው፣ በ። Okay። ስለዚህ እነዚህን እናጠፋቸዋለን ማለት ነው። ይኸው በመሃል ላይ ክፍተት መሆን የለበትም። አንድ ቃል እስከሆነ ድረስ ግጥም ብሎ ነው መጻፍ ያለበት ማለት ነው። ስለዚህ ይህንን ስናነበው አበባ አበባ ብለን እናነባዋለን ወይም እንጽፋለን ማለት ነው። እሺ፣ አሁን ያው ብዙ ጊዜ እዚህ ላይ ተጽፎ ሲታይ ቀላል ነው፣ ማንበብ ትችላላችሁ። ግን ብዙ ጊዜ እንዴት የተሰጠንን ቃል ወይም ያሰብነውን ነገር ለመጻፍ text ሊሆን ይችላል፣ በደብተራችን ሊሆን ይችላል፣ የምንጽፍበት መንገድ ነው የምነግራችሁ ማለት ነው። አሁን ደግሞ ምን ብለን እንጽፋለን? አባቢ አባ ቢ ብለን እንጽፋለን። ስለዚህ መጀመሪያ ላይ ማወቅ ያለብን የመጀመሪያዋን ነው። ማን ነው የተነሳ ነው? አ አን ትጽፋላችሁ። ከዛ ባ ባ የሚለውን እንጽፋለን። ባ ማለት እዚህ ላይ ስለጻፍ ነው አራተኛ ላይ የሚገኝ ፊደል ስለሆነ ባ ይሄ ነው ማለት ነው። ከዛስ አባ ቢ አይደል ያልነው? ቢ ቢ ቢ ማለት ደግሞ በ ቡ ቢ ይኸው ሶስተኛ ላይ የሚገኝ ፊደል ነው። ይሄኛውን ነው የምንጽፈው ማለት ነው። ሌሎቹን እናጠፋቸዋለን ማለት ነው። Okay፣ ስለዚህ አባቢ ብለን ይኸው ሶስት ለሶስት ድምፅ ሶስት ውክል ማለት ነው። እንደዚህ ጻፍን አባቢ። ቀጣይ ለምሳሌ አዲሱ ማለት ፈለግኩኝ። አዲሱ አዲሱ በደንብ ትደጋግሙታላችሁ በደንብ እንዲገባችሁ ድምፁ ለመጻፍ ማለት ነው። አ የመጀመሪያዋን እንጽፋለን። ዲ ዲ ማለት ደ ዱ ዲ ይች ነች። ዲ ማለት ደ ዱ ዲ ሶስተኛ ላይ የምትገኝ ፊደል ነች። ይኸው ስለዚህ አዲ ከዛ ሱ ነው ያልኩት። ሱ የሰ ቤተሰብ ነው። ሰ ሱ ይሄንን ነው አይደለ? ሱ ማለት ይሄኛው ድምጽ ነው። ስለዚህ ሌላውን እናጠፋለን ማለት ነው። ይሄኛው ምን ይላል ማለት ነው? አዲሱ አዲሱ ብለን በእንደዚህ እንጽፋለን ማለት ነው። ሌላው በለጠ ማለት ብፈልግስ እንደዚህ ምንም የሚያሻማ ነገር የለም። ምክንያቱም የመጀመሪያ ፊደላቶች ናቸው። በ ለ ጠ የመጀመሪያ ፊደላቶች ስለሆኑ በን ጻፍኩኝ፣ ለን ጻፍኩኝ፣ ጠን ጻፍኩኝ። አያችሁት አይደለ? ስለዚህ ይሄ ምን ይላል? በለጠ። ከዚህ ቀጥለን ደግሞ ለምሳሌ በለጠ የሚለውን እንተውና በለጡ ማለት ፈልግስ በ የመጀመሪያ ፊደል ነው። በለ ለ የመጀመሪያ ፊደል ነው። ጡ ጡ የሚለው የጠ ቤተሰብ እንደሆነ ማወቅ እንችላለን። ግን የመጀመሪያ ፊደል አይደለም። ጠ ጡ ነው። ጠ የመጀመሪያው አለ፣ ጠ የመጀመሪያው አለ፣ ከዛ ጡ የመጀመሪያው ሁለተኛው አለ ማለት ነው። ስለዚህ ይሄኛው እናጠፋዋለን። እኛ ጡን ነው የምንፈልገው። ስለዚህ ይሄ ምን ይላል ማለት ነው? በለጡ በለጡ። Okay፣ በእንደዚህ እንጽፋለን ማለት ነው። ደረሱ ማለት ብንፈልግስ ደ የመጀመሪያ ፊደል እንደሆነ ይታወቃል። ከዛ ረ ረ የመጀመሪያ ፊደል ነው። ሱ ስንል ሁለተኛ ላይ የሚገኝ ሰ ሱ ሁለተኛ ላይ የሚገኘው ይሄኛው ፊደል ነው ማለት ነው። ምን ይላል በአንድ ላይ? ደረሱ ደረሱ። Okay፣ ለምሳሌ አጸዱ አጸዱ ማለት ፈልግ አ ማለት የመጀመሪያው ይቺ አ ነች። ጸ ጸ ማለት ይችም የመጀመሪያ ፊደል ነች። አጸ ዱ ዱ ማለት ደግሞ ከላይ ጽፈነው ነበረ። ደ ዱ ዱ ማለት ይሄ ነው። ይሄ በአንድ ላይ ምን ይላል? አጸ ዱ አጸ ዱ ብለን በእንደዚህ እንጽፈዋለን ማለት ነው። Okay፣ እናንተ ደግሞ የምትጽፉት በ comment የምትጽፉት ገብቷችሁ ከሆነ በዚህ ምሳሌ መሰረት ተማሩ የሚል ቃል ባለ ሶስት ሆሄ ወይም ባለ ሶስት ድምፅ ፊደል ትጽፋላችሁ ማለት ነው። ተማሩ። እዚህ ላይ እንግዲህ ያየናቸው በጣም ትንሽ ነገሮች ናቸው፣ ግን እንደ መግቢያ ያክል ስለሆነ ነው እንጂ በዚህኛው ምሳሌ መሰረት እናንተ የምትሞክሩት ወይም እናንተ የምትለማመዱበት ነገር ነው ያሳየኋችሁ። በቀጣይም ቪዲዮ ተመችቷችሁ ከሆነ like በማድረግ እንዲሁም በ comment ሀሳባችሁን አሳውቁኝ። በዚህ ምሳሌ መሰረት በደንብ አብራርቼ የምመለስ ይሆናል ማለት ነው። በግላችሁ መማር የምትፈልጉ ከቪዲዮ መጀመሪያ መጨረሻ ላይ በምናስተዋውቀው ስልክ ሄደውላችሁ አገኙን። በቀጣይ በሌሎች ቪዲዮ እመለሳለሁ። ተመችቷችሁ ከሆነ like ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ bye bye።
ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።